አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ሰላም። ጀዛኩሙላህ ኸይር። ተቀመጡ። ማሻአላህ።
ኡስታዝ አብዱልፈታህ አብዱልዓዚዝ።
ያ መርሐባ። ያንተን ስም ግን ንገረኝ መጀመሪያ እንድጠራክ።
ፈውዛን መሐመድ አወል እባላለሁ። ፈውዛን መሐመድ አወል በበድር ኮስት አካዳሚ ስድስተኛ A ክፍል ነኝ።
ስድስተኛ A በድር ኮስት። በድር የሚለው እንግሊዝኛ ያረክብኝና ፈጠንክብኝ እንዳይገባኝ ያረክ። እሺ ያ መርሐባ ቀጥል።
ኡስታዝ አብዱልፈታህ አብዱልዓዚዝ፣ በዚህ ዕለት ከኛ ጋር ጥያቄያችን እንድትመልስልን እኛ በጣም እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ እንዲቆይ በአክብሮት እንጠይቃለን።
ጀዛከላህ ኸይር። ኢንሻአላህ እኔም እሞክራለሁ ከእናንተ ጋር ለመቆየት።
ስሜ ሰሚር ሚኪ ይባላል። ስሜ ሰሚር ሚኪ ይባላል።
ሰሚር ሚኪ።
የመጀመሪያው ጥያቄ ራስን አስተዋውቅ።
ራሴን ይሄው እሱ አስተዋውቆኝ ነበር። ስሜ አብዱልፈታህ አብዱልአዚዝ ይባላል። የትውልድ ሀገሬ ባሌ ሮቤ የምትባል ሀገር ናት። አሁን ላይ የምኖረው እዚሁ አዲስ አበባ ዓለም ባንክና ቤተል መካከል ላይ ያለች ቦታ ሊዲያ ወይ በመባል ልዩ ስሙ ሊዲያ በመባል የምትታወቅ ቦታ ናትና እዛ ቦታ ላይ ኡሙ አይመን መስጂድ የሚባል መስጂድ ላይ በኢማምነት አገለግላለሁ። እንዲሁም በተለያዩ መስጂዶች ላይ ሙሐደራ በማድረግ የተለያዩ የቲቪ ፕሮግራሞችም ላይ እንዲሁም የዳዕዋ ፕሮግራም እንሰራለሁ። ከዚህ በላይ ራሴን አስታውቃለሁ። ይበቃላ? አልሰማሁም። አፍናን ቃሲም። አይ አልሰማሽም ማለት ነው። ቅድም ስናገር በአንድ ላይ እሱ ራስን አስታዋቅ ሲለኝ ለሁሉም አንድ ላይ ነው የመለስኩት። የተወለድኩት ባሌ ሮቤ ብያለሁ። የቀራሁት እዛው አካባቢ አባቴ ላይ ነው ቁርአን የቀራሁት፣ አላህ ይርሐመው። ከዛ በኋላ እዛው አካባቢ የምትገኝ መድረሳ ገባሁ። እዛ አካባቢ የሚገኙ መሻይኾች ላይ የተወሰነ ቀራሁ። ከዛ እዚህ አዲስ አበባ ከመጣ በኋላ ደግሞ ዶክተር ጀይላን ጋር የተወሰነ አላህ የፈቀደውን ያህል ቀርቻለሁ። የተለያዩ መሻይኾች አዲስ አበባ ውስጥ ያሉትም ላይ አቅም የፈቀደውን ያህል ቀርቻለሁ። ስለ አቀራሪ ከጠየቅሽኝ ማለት ነው። ባህሩ፣ የባህሩ ዑመር ልጅ ነሽ እንዴ ወይስ ሌላ? አዘውትሬ የማነበው መጽሐፍ የአላህን ቃል ነው፣ ቁርአን ነው። ምክንያቱም ከቁርአን ጋር የኖረ ቁርአንን የሚያነብ ሁሌም ደስተኛ ነው የሚሆነው። ቁርአንን ባነበባቸው ቁጥር ሁሌም አዲስ ነው ቁርአን የሚሆነው። ቁርአን እስቲ ከእናንተ መካከል ሁሌም ሰላት ትሰግዳላችሁ አይደለ? ፋቲሃ ይቀየር የሚል ሀሳብ ያመጣ ሰው አለ ከእናንተ መካከል? የለማ። ሁሌም ፋቲሃ ስቀሩ የመጀመሪያ ረክዓ ላይ ፋቲሃ፣ ሁለተኛ ረክዓ ላይም ፋቲሃ፣ ሶስተኛም ፋቲሃ፣ አራተኛም ረክዓ ላይ ፋቲሃ ትቀራላችሁ። ይህንን ፋቲሃ ስቀሩ አንድ ቀን ደብሯቸው ያውቃል? መልሱልኛ። ስለዚህ ሁሌም አዲስ ነው የሚሆነው አይደለ? እንደው ኢማሙ ራሱ ፋቲሃ ሳይቀራ ሌላ ሱራ ቢቀራ እንዴ ሱብሓነላህ አቁም እንጂ ነው የምትሉት፣ እንዲመልስ ነው የምትፈልጉት። ስለዚህ ቁርአን በተቀራ ቁጥር ጥፍጥናው ይጨምራልና ከእሱ ጋር ኖረን እሱን እየቀራን የምንሞት አላህ ያድርገን። አዘውትሬ የማነበው እሱ ነው። አየህ፣
አብዛኛው ጊዜ የምትሰማቸው የውጪ ዳኢዎች?
ዳኢዎች አንጠልጥለሽ አቆምሻ። ዳዒዎች ምን እነማን ናቸው ነው? እሺ፣ የምሰማቸው ዳዒዎች በጣም አዘውትሬ የምሰማው ዳዒ ግብፃዊ ሼክ ዶክተር ሙሐመድ ሐሳን የሚባሉ አንድ ታላቅ ዓሊም አሉ። እድሜያቸውን አላህ ያቆያቸውና አብዛኛውን ጊዜ የምሰማው እሳቸውን ነው። በተለይ ዳዕዋ ላይ ጠንከር ስለሚሉ ማለት ነው። ወደ ሐዲስ ዘንበል ስንል ደግሞ ሼክ ሙስጠፋ አልዓደዊ የሚባል አሁንም ግብፃዊ ናቸው። እሳቸውን በደንብ አዳምጣቸዋለሁ፣ በደንብ እከታተላቸዋለሁ።
ለምን መረጥካቸው?
የመረጥኩበት ምክንያት ዶክተር ሙሐመድ ሐሳንን የመረጥኩበት የዳዕዋ አቅም አላቸው። ዳዕዋ ላይ ሰውን በጣም የማነሳሳት አቅም አላቸው። የመናገር ብቃት አላህ ሰጥቷቸዋል። በተጨማሪ ደግሞ ቁርአንና ሐዲስን ነው እንደ ማስረጃ የሚጠቅሱት። በተናገሩ ቁጥር ቁርአንን ወይ ሐዲስን ማስረጃ ያመጣሉና ልብ ያንጠለጥላሉ። አንድ ሰዓት ቆሞ ቢያወሩ እንኳ አንድ ሰዓትን ስታዳምጥ ምን ነው ባያልቅ፣ አረብኛ የሚችል ሰው ማለት ነው። እናንተንም ኢንሻአላህ አንድ ቀን ታዳምጣላችሁ ብዬ አስባለሁ። እና ምን ነው ባያልቅ የሚል ሀሳብ ውስጥ ላይ እንዲፈጠር ያደርጋሉ። የሂፍዝ አቅማቸው ደግሞ በጣም ያፍዛሉ። ቁርአን ሀፊዝ ናቸው። ሐዲሶችንም በተናገሩ ቁጥር በሂፍዝ ነው የሚናገሩት እና ይሄ ነገራቸው በጣም እንዳዳምጣቸው ያደርገኛል። ሙስጠፋ አልዓደዊን ደግሞ እንዳዳምጣቸው እንድመርጣቸው ያደረገኝ ሐዲስ ላይ ያላቸው አቅም ነው። ሐዲስ የትኛው ደዒፍ ነው፣ የትኛው ሰሒህ ነው፣ ይሄን ሐዲስ ማን ዘገበው የሚለውን እንደ ዓለም አሁን ላይ ሙሐዲስ ተብሎ ከሚታወቁ ሰዎች መካከል አንዱ ስለሆኑ ለዛ ነው የመረጥኳቸው።
ስሜ ኢልሃም ጀማል ይባላል። ዳዕዋ ማድረግ እንዴት እና መቼ ጀመርክ?
አጂብ ግን ከእናንተ ውስጥ እንዲህ አይነት ጥያቄዎቹ መመንጨቱ ራሱ እየገረመኝ ነው። በዚህ እድሜ እንዲህ አይነት ጥያቄ ስትጠይቁ ከእናንተ አይጠበቅም ነበረ እንደ ሀሳቤ። ስለዚህ ጎበዞች፣ በዚህ ልጀምር። ሁለት ደግሞ ዳዕዋ የጀመርኩት መቼ ነው? እኔ ራስ ትዝ ይለኛል ብላችሁ ነው? እኔ እንጃ። ዳዕዋ የጀመርኩት ግን በጣም የቆየ ስለሆነ በዛን ሰዓት የነበረውን feeling አሁን ትዝ አይለኝም። ግን የሆነ ጊዜ አገሬ ላይ ዳዕዋ ለማድረግ እዛ አካባቢ የጀመርኩበት ነው። አገሬ ላይ የጀመርኩበት ዳዕዋ ክፍለ ሀገር ወጥተን ከሆነ ሰው ጋር ገጠር ላይ በእግር እየሄድን ዳዕዋ እናድርግ ተባለና ሄድን። ሲሄድ ልክ እንደዚሁ ጨርቅ ሱሪ ነው የለበስኩት። ከላይ ሹራብ ይሁን ሸሚዝ አላውቅም፣ እንደዚሁ ነው የሄድኩት። ኮፍያ የለኝ፣ ጥምጣም የለኝ፣ ጀለቢያ የለኝ። ተነስቼ ዳዕዋ ሳረግ ሰዎች ሲያዩኝ ልጅ ነኝ፣ ጺም የለኝ፣ ምን የለኝ። ቆሜ ሳረግ እየተገረሙ ነው። እና ከነሱ መካከል አንድ ሰው የሚያውቀኝ አለ፣ እኔ አላውቀውም። ዳዕዋ ከጨረስን በኋላ ጓደኛዬ ሼክ ነው ይዞኝ የሄደው። እሱም በደንብ አዳመጡት ስለሚያውቁት። ከዛ እሱ ከተቀመጠ በኋላ ሌላ ዛሬ እንግዳ ይዤላችሁ መጥቻለሁ ብሎ እኔን ይጋብዛል። ከኮሚቴ መካከል አንዱ እንዴት እኛ የማናውቀው ሰው እንዴት ትጋብዛለህ ብለው በውስጥ እያዋሩት እኔ ዝም ብዬ ተነሳሁ። ዳዕዋ አደረግኩኝ። ካደረግኩኝ በኋላ ሁሉም አዳመጠኝ። ከዛ አንዱ ከኮሚቴዎች መካከል ብድግ አለ። ተነሳና ይሄ ሰው እኮ የገሌ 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 ልጅ ነው ብሎ በአባቴም በእናቴም ዘር ቆጠራ ውስጥ ገባ። ሁሉንም ተናገረ። ከዛ አንድ ሽማግሌ በር ጋር ተቀምጧል ጫፍ ላይ። ይሄ ሰውዬ እስቲ ከሀዲስ እና ከቁርአን ለየት ያለ ነገር ያምጣ ብዬ እየጠበቅኩት ነው እንጂ ሁላችንም ሀዲስና ቁርአን እናውቃለን። እስቲ አንድ ነገር ከሀዲስ እና ከቁርአን ወጣ ያለ ነገር ይናገር ብዬ እየተጠባበቅኩ ነበረ። ኮፍያም የለው ምን የለው። አሁን እንደዛ ያልኩትን ጭንቅላት መሳም አለብኝ ብሎ ሽማግሌ ነው ከበር ተነስቶ ወደፊት ለፊት መጥቶ ጭንቅላቴን ሳመኝ። ያ ነገር ብቻ ከውስጤ አይጠፋም። ዳዕዋ ላይ ካጋጠመኝ ማለት ነው። አንድ ቀን ደግሞ በዳዕዋ እንትን ላይ ያጋጠመኝ አንድ መስጂድ ላይ ብድግ ብዬ ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ብዬ ዳዕዋ ልጀምር ስል ኢማሙ ተቀመጥ አለኝ። ብድግ ብሎ ምን ላድርግ፣ የማላውቀው ቦታ ነው ተቀመጥኩ። አማራጭ የለም። የምትታወቁ ሲሆን ነው አንዳንድ ቦታ ለሚፈቀደው እና ዳዕዋ ላይ ያጋጠሙኝ ነገራቶች እነዚህ ናቸው።
መጀመሪያ ጊዜ ዳዕዋ ስታደርግ ምን ተሰማህ?
ወላሂ አላውቅም። ትዝ አይለኝም። ምን እንደተሰማኝ ትዝ አይለኝም። ግን ሁሌም ዳዕዋ ሲያልቅ ደስታ አለ። ሰዎች ሲያዳምጡና የሆነ የተረዱ ሲመስል ደስታ አለ። ያ ደስታ ሊፈጠር ይችል ይሆናል።
ስሜ ሁድሁድ አብዲ ይባላል።
ስዑድ ሁድሁድ
ሁድሁድ ሁድሁድ አብዲ ይባላል።
ሁድሁድ አብዱ አብዲ። እሺ ሁድሁድ ምንድን ነው ታውቃለህ? ሚናውስ ምንድን ነበረ? ምን ሰርቷል? እኔም ልጠይቅህ።
ፀሐይን የምታመልክ
የሰባ ንግስት የነበረችና ሀገሩ በሙሉ ፀሐይን እንደሚያመልኩ ተመልሶ ለማን ተናገረ? ስሌማን። የሰባ ንግስት ወይም መሊከተ ሰባ እና ህዝቦቿ ፀሐይን ሲያመልኩ አይቶ ለነቢይ ሱለይማን ነገር አይደለም። ስለዚህ በሱ ሰበብ ያ ህዝብ እስልምናን ተቀበለ። መሊከተ ሰባእም መታ እስልምናን ተቀበለች ነቢይላህ ሱለይማን ጋር አይደለ? ስለዚህ አንተ እንደሱ ለዳዕዋ የሆነ ነገር ለማበርከት ዝግጁ ሆነህ ነው ይህንን ስም የተቀበልከው?
ኢንሻአላህ።
አይ እሺ።
ሰዎች ፊት ቆመ ዳዕዋ ለማድረግ የሚረዱ መንገዶች ንገር።
የሚገርም ጥያቄ። ይሄንን ነው የምፈልገው። ስለ እኔ ብቻ ማወቅ ሳይሆን አሁን እናንተ የሆነ ቦታ አሁን እሱ በቃ ከስሙ ጋር ሄደ ማለት ነው። አያችሁ፣ ዳዕዋ የምታደርግ የነበረች ወፍ ነው ስሙ አይደለም። አንዳንዴ ከሰው እንኳ ወጣ ያሉ ነገራቶች ለእስልምና የሚያበረክቱት ነገር አለ ማለት ነው። ወፍ እንኳ ሁድሁድ ለእስልምና ትልቅ አስተዋጽኦ አድርገዋል። አሁን እሱ የጠየቀኝ ጥያቄ ሁላችሁም ሰምታችኋል። ዳዕዋ ለማድረግ የሚያግዙ መንገዶች አይደለ? የሚያግዙ ነገራቶች። ስለዚህ ሁላችሁም ግን ዳዕዋ ለማድረግ ዝግጁ ናችሁ? እርግጠኛ ናችሁ? ታረጋላ ታረጋላ? አንዳንዴ አሉ። በመጀመሪያ ዳዕዋ ለማድረግ የሚያግዙ ነጥቦች ኢኽላስ ነው። ኢኽላስ ማለት ይህንን ዳዕዋ ስታደርግ ለአላህ ብለህ ብቻ ማድረግ። ሰዎች ሊያደንቁህ ይችላሉ። አንዳንዱ ደግሞ ሊሰድብህ ይችላል። አንዳንዱ ልክ እኔን ተቀመጥ እንዳለኝ አንተ መስጂድ ላይ ስትቆም ተቀመጥ ሊልህ ይችላል። አንዳንዱ ደግሞ እንኳን መጣህ ብሎ ሊያቅፍህ ይችላል። ለእነዚህ ሁላ ቦታ ሳትሰጥ የማንም ፊት ብቻ መፈለግ ነው የአላህን። ይሄ ኢኽላስ ያስፈልጋል የመጀመሪያ። ሁለተኛ ደግሞ ዳዕዋ ልታውቁ የሚገባው አንተ አሁን ባሰብከው መንገድ ብቻ አይደለም። አንተ አሁን ያሰብከው መንገድ መስጂድ ላይ ቆሞ ዳዕዋ ማድረግን ነው ዳዕዋ ብላችሁ ያሰባችሁት አብዛኞቻችሁ።
ቤት ውስጥ ለቤተሰብ ይነገራል፣ ለጓደኛ ትምህርት ቤት ውስጥ ለጓደኞች ይነገራል፣ መስጊድ ላሉ ትናንሽ ሰዎች ለብቻ ሰብስቦ መናገር ይችላል።
በማንኛውም መልኩ መናገር ይቻላል ነው አይደለ? እሺ አንተስ ዳዕዋ በምን ትረዳለህ? እሱ በተረዳው መንገድ ነው ወይስ ለየት ባለ ነገር ትረዳለህ? አንተስ? ዳዕዋ ማለት በመጀመሪያ ጥሪ ነው አይደለ? ስለዚህ ይሄንን ጥሪ በተለያየ መልኩ እናደርጋለን። አንደኛው በራስህ አኽላቅ ብቻ ስነ ምግባርህ በማማሩ ብቻ ለሰዎች ጥሪ ልታደርግ ትችላለህ። አንዳንድን ሰው ዝም ብለህ እንዲሁ ከሩቁ ስታይ እንዴት ደስ ይላል፣ ስሙን እኮ አታውቅም፣ ምንነቱን አታውቅም፣ እንዴት ደስ ይላል የምትለው ሰው የለም። አንዳንዴ እንደሱ ለመሆን ጥረት የምታደርገው ሰው የለም። አሁን ላይ ግን አብዛኛው ሰው እየተሳበ ያለው ወደ ሌላ፣ ወደ ዘፋኝ፣ ወደ ምናምን፣ ወደ ኳስ ተጫዋች ሆነ እንጂ ያንተ ስነ ምግባር የሚያምር ከሆነ ሰዎችን በዛ ስነ ምግባር መጥራት ትችላለህ ማለት ነው። ስነ ምግባር የሚያምር ከሆነ አካሄድህ፣ አለባበስህ፣ አነጋገርህ፣ ስትናገር ማትዋሽ ከሆነ፣ ስትሻሻጡ ከሰው ጋር ገበያ ስትሰራ ማትሰርቅ ከሆነ፣ ማታጎድል ከሆነ ይሄ አንድ ዳዕዋ ነው። ገባችሁ? ሁለት ደግሞ ለሰው ቆመህ ዳዕዋ ማድረግ የማትችል ነህና ግን ማንበብ ለሚችል ይህንን የዳዕዋ እድል ላላገኘ ሰው መጽሐፍ ገዝተህ ብትሰጥ፣ ወይ ደግሞ አንተ አላህ አቅም ሰጥቶ መጽሐፍ መጻፍ የምትችል ከሆነ ለኢስላም ብዙ ነገራቶችን ማበርከት። ሐታ ከዳዕዋ መካከል አላህ ልጅ ከሰጠ ወይ ደግሞ ያንተ ታናሾች ቤት ውስጥ ካሉ አሰጋገድን ያንን ልጅ ቆመህ አጠገቡ ላይ ስትሰግድና አሰጋገድን ስታስተምር ይሄ አንድ ዳዕዋ ነው። ተረዳ ስዑድ? ሁድሁድ ግልጽ ነው አይደለም? ይሄ አንድ ነው። ግን ቆሞ ዳዕዋ ለማድረግ እሳ ቆሞ ዳዕዋ ለማድረግ የሚረዱ የመጀመሪያ እኽላስ ነው ብለናል። ሁለተኛ ደግሞ ፍርሃትን ከውስጥ ላይ ማውጣት ነው። ለምሳሌ እኔ ከዛሬ በፊት እናንተን አይቻለሁ፣ ግን ፈርቻለሁ። አሁን ፍርሃት ይታይብኛል። ለምን? እንደኔው ሰው ናቸው። ለምንድን ነው የምፈራችሁ? አንተስ እዚህ ፊት ለፊት ቆመህ ብትናገር ምን ያስፈራል? ጓደኞችህ ናቸው አይደለም? አንተ አትፈራ።
ክፍል ላይ ጮኼ ነው።
አሕሰንት፣ ጀግና ነህ። በቃ እንዲህ ነው እኔ የምፈልገው። አሁን የትም ቦታ ብትሄድ የሰው ልጅ ነው። ወደ ጅኒ እኮ አይልክህም አላህ አይደለ? ወደ ጅኖች ቢልክህ ትፈራለህ። ወይ ደግሞ እንስሳትን ሰብስበህ ዳዕዋ አድርግበት ቢባል አዎ ትፈራለህ። ግን የሰው ልጅ ነውና ለምን ትፈራለህ? ግን አንዳንዴ መፍራት ደግሞ ተፈጥሯዊ ነው። ልትፈራ ትችላለህ፣ ልትደነግጥ ትችላለህ። በዛ ሰዓት ላይ ያንን ድንጋጤ በምን ታስወግዳለህ መሰለህ? አንደኛ ሰውን እንዲህ ቀጥታ ፊት ፊቱን አይን አይኑን አትመልከት። ፊት ፊቱን አይን አይኑን እንዲህ ከተመለከትክ ልትወድቅም ትችላለህ። ሳታስብ ላብ በላብም ልትሆን ትችላለህ። የመጀመሪያ ሲሆን እኮ ምን ታደርጋለህ? ከዚህ በላይ ታያለህ። አሁን ሁድሁድ እያየውክ ይመስልሃል አይደለም? ግን አንተን እያየው አይደለም። እኔ እዛ ግድግዳ እያየው። ይሄንን እንዲህ አይነት መንገዶችን መጠቀም ማለት ነው። ተግባባ? ሰውን ታያለህ፣ ሁሉን የምታይ ታስመስላለህ፣ ግን አታየውም። አይኑን ካየህ ስለምትፈራ ማለት ነው። አንድ እሱ። ሁለት ደግሞ መንቀጥቀጥ ምናምን ስሜት ከተሰማ ምን ታደርጋለህ? እንዲህ ታደርጋለህ። ቢስሚላህ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱል ትንቀሳቀሳለህ ማለት ነው። ገባህ? እንዲህ ስትንቀሳቀስ የነበረው እንቅጥቃጤው ይጠፋልሃል። ገባህ? ስለዚህ ይህንን መንገድ አንዱን ትጠቀማለህ ማለት ነው። ሁለት ሶስተኛው ሂፍዝ ማሐፈዝ። ሐዲሱን ካላፈዝክ ቁርአኑን ካላፈዝክ ምን ትናገራለህ ለሰው? ይከብድሃል። ያንን ሂፍዝ በደንብ ሸምድደህ መሄድ ነው። ግን ሸምድደህ ስትሄድ ደግሞ ሊጠፋብህ ስለሚችል የሆነ ወረቀትም ያዝ ታደርጋለህ። ለምሳሌ አንድ ሀዲስ ትጠቅሳለህ። ያን ሀዲስ ስትጠቅስ የሆነ ነገር ሊጠፋብህ ሲፈልግ እንዲህ አያት ታደርጋለህ እንጂ እንደ አንዳንድ ሰው የሆነ እንትን መጽሐፍ ታመጣና እንዲህ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ይሄ አይቻልም። ይሄ ዳዕዋ አይደለም። ዳዕዋ በአካልህ ታረጋለህ፣ እንዲሁም ደግሞ በቃላትህም ታረጋለህ። ለምሳሌ አንድ አሁን ዳዕዋ አንድ ላሳያችሁ። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? عجبا لأمر المؤمن إن أمره كله له خير አሉ። የሙእሚን ነገር ይገርማል፣ ሁሉ ነገር ለሱ መልካም ነው። መልካም ሲያጋጥመው አላህን ያመሰግናል፣ ለሱ መልካም ነው አሉ። እንዲሁም ደግሞ መጥፎ ነገር ቢያጋጥመው ትዕግስት ያደርጋል፣ ለሱ መልካም ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ይህንም በሁለት መልኩ አሁን ዳዕዋ ላድርግላችሁ። قال قال رسول الله صلى الله عليه وسلم عجبا لأمر المؤمن إن أمره كله له خير። ነቢዩ ዓለይሂ ሰላቱ ወሰላም የሙእሚን ነገር ይገርመኛል አሉ። ሁሉም ነገር ለሱ መልካም ነው። وليس ذلك لأحد إلا للمؤمن፣ ይሄ ነገር ደግሞ መልካምነቱ ለሙእሚን እንጂ ለማንም ሰው አይሆንም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ የሆነበት መልካም ቢያጋጥመውም አላህን ያመሰግናል፣ ለሱ መልካም ኸይር ነው አሉ። መጥፎ ነገር ቢያጋጥመውም ለሱ መልካም ነው፣ ኸይር ይሆንለታል። ለምን? ሰብር ስለሚያደርግ አሉ ነቢ ዓለይሂ ሰላቱ ወሰላም አሉ። ይሄ አንድ ሐዲስ ነው። በዚህ መልኩ ነገርኳቸው። ይሄ አንድ ዳዕዋ አደራረግ ነው አይደለ? አይሆንም ያልኳቸው። ሌላኛውን ደግሞ ላሳይ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን እንዳሉ ታውቃላችሁ? የሙእሚንን ነገር ሲገልጹ عجبا لأمر المؤمن፣ እረ የሙእሚን ነገር በጣም እኮ ነው የሚገርመው አሉ ነቢ ዓለይሂ ሰላቱ ወሰላም። إن أمره كله له خير፣ ሁሉ ነገር ለሱ መልካም ነው አሉ። وليس ذلك لأحد إلا للمؤمن፣ ይህ ነገር ደግሞ መልካምነቱ ለሙእሚን እንጂ ለሌላ አካል አይሆንም አሉ ነቢ ዓለይሂ ሰላቱ ወሰላም። ከዛ መካከል ለምንድን ነው ሲባል إن أصابته سراء፣ ሸከረ ፈካነ ኸይረን ለህ። መልካም ነገር ሲያጋጥመው አልሐምዱሊላህ ይላል፣ ለሱ መልካም ነው። ሙእሚን የሆነ ነገር ቢያጋጥመው yes bravo አይልም። ምንድነው የሚለው? አልሐምዱሊላህ ይላል። ለሱ ምን ይሆንለታል? መልካም ይሆንለታል። እንዲሁም ጉዳት ነገር ቢያጋጥመው ወይኔ ወዮ ምናምን አይልም። ሙስሊም ምንድነው የሚለው? አልሐምዱሊላህ ይታገሳል። አላህ ነው ያመጣብኝ ይሄ ነገር ለሱ ኸይር ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ሁለቱ ልዩነት አለው ወይስ የለው? የቱ ይሻላል? ካለ መጽሐፍ እናንተን እያየው በሰውነቴ እየገለጹ አይደለም። ይሄ ነው አንደኛው ማለት ነው። እንዳይረዝምብህ ይበቃል። ለዛ
ስሜ ሂልዋ አብዱ ይባላል።
ሂልዋ።
ተማሪዎች ዳዓ በማድረግ ላይ ጎበዝ እንዲሆኑ ምን ትመክራቸዋለህ?
የመጀመሪያ የምመክራችሁ ኢስላም የኔ ነው የሚል ስሜት እንዲሰማችሁ ፈልጋለሁ። ለእናንተ ብቻ ሳይሆን ሁሉም ኢስላም የኔ ከሆነ ለኢስላም ለማበርከት ምን ማድረግ አለብኝ፣ የሆነ ነገር ለማበርከት ምን መስራት አለብኝ የሚለው ሁሉም ሰው ራሱ መጀመሪያ መጠየቅ አለበት። ከዛ መካከል አላህ ያገራልህ ለአንተ ዳዕዋ ከሆነ፣ ሰው ፊት ለፊት ቆመህ መናገር ከሆነ፣ በዛ ነገር ላይ መበርታት አለብኝ የሚለውን ስሜት ለማምጣት የነቢዩን ዓለይሂ ሰላቱ ወሰላም ህይወት ማስታወስ ነው። የእሳቸውን ህይወት እንዴት ነው የምናስታውሰው? የመጀመሪያ ገና ሳይወለዱ አባታቸው ሞቱ አይደለም? ከዛ እሳቸው ተወልደው ገና እድሜ ለጋ እድሜ ላይ እያሉ እናታቸው ሞተች። ከዛ አያታቸው ጋር ሄዱ። አያታቸውም ትንሽ እንደቆየ ወደ አኽራ ሄደ። ከዛ አጎታቸው ጋር ሄዱ። ይህን ሁላ መከራ ሲያስተናግዱ በቃኝ እኔ ለምንድን ነው የምኖረው ብሎ ህይወትን አልጠሉም። የመጀመሪያ ከዛ ይህንን መከራ ካሳለፉ በኋላ ግን አላህ 40 ዓመት ሲሞላቸው ነቢይነት ማዕረግን ሰጣቸው። እንዲህ ይህ ሁላ መከራ ደርሶብኝ እኔ እንዴት ነው ለኢስላም የምሰራው አላሉ። ብቻቸውን ተነስተው ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም፣ ከዛ ብቻቸውን ተነስተው ዳዕዋ ማድረግ ጀመሩ። ስማቸው የነበረው ምንድን ነበረ? ሙሐመዱል አሚን ነበር። ታማኙ ሙሐመድ ነበረ ስማቸው ማለት ነው ነቢ ዓለይሂ ሰላቱ ወሰላም። ከዛ በኋላ እሳቸው ዳዕዋ ማድረግ ሲጀምሩ ኑ ወደ ኢስላም፣ ከአላህ በስተቀር በሀቅ የሚመለክ አምላክ የለም ማለት ሲጀምሩ አንተ ከሃዲ፣ ሳሒር፣ ካሂን ማለት ጀመሩ። አንተ ከሃዲ ነህ፣ አንተ እኮ ጠንቋይ ነህ፣ አንተ ገጣሚ ነህ፣ አንተ እኮ እብድ ነህ እያሉት ይሰይሙት ጀመር። ግን እኮ ስማቸው ታማኝ ነበረ በፊት ላይ። ሀታ ባንክ አልነበረም በዛን ጊዜ፣ እንደ ባንክ የሚጠቀሙት ነቢዩን ነበር ዓለይሂ ሰላቱ ወሰላም። ሁሉም ሰው መጥቶ የሆነን ገንዘብ እሳቸው ጋር ነበር የሚያስቀምጠው። ግን ያ ሁላ ተገለበጠና ብቸኛ ሆኑ። ይህንን ነገር መተው አለብህ ተባሉ። ካዕባ ዙሪያ ሄደው ሲሰግዱ የእንግዴ ልጅ ጣሉባቸው አንገታቸው ላይ መነሳት እንዳይነሱ። የእንግዴ ልጅ ማለት ግመል ስትወልድ ከልጅ ጋር የሚወጣ ማለት ነው። መጥፎ ነገር ነው። እሱን አንስተው አንገታቸው ላይ ያስቀመጡ ቀና እንዳይሉ ማለት ነው ሀዲዎች። ያ ሁላ መከራ ቢደርስባቸው አልተውም ይህንን ዳዋ። እንደው መጨረሻ ላይ ምን አሉ? ፀሐይም በቀኝ እጄ ብታስጨብጡኝ፣ ጨረቃም በግራ እጄ ብታስይዙኝ እኔ ይህንን ነገር አላቆምም ነው ያሉት። እና ስልጣን እንስጥህ፣ ሚስት ከፈለክ ጥሩ ሚስት እንዳርህ፣ እንዲሁም ደግሞ ንብረት ከፈለክ ሀብታም እናድርግህ ሲሉት ማለት ነው። ስለዚህ ያንን ስሜት ወደኋላ ተመልሰን ካየን ጀግና ትሆናለህ። የተፈጠርክለትን ዓላማ ታውቃለህ። በዚህ ነገር ላይ ወጣቶች ተማሪዎች ዳዕዋ ላይ መበርታት ይችላሉ ማለት ነው። ተግባባን። ከዛ በኋላ ደግሞ የሰሓቦችን ታሪክ ማወቅ፣ ምን ያህል ነው ያሳለፉት፣ ቢላል ምን ያህል ተጎዳ፣ አማር ብን ያስር ምን ያህል ተጎዳ፣ እና አቡበክር ስዲቅ ለእስልምና ሲሉ፣ እነ ኸባብ ብን አልአረት የሚባሉ ሰሓቦች፣ ትላልቆች ሰሓቦች ብዙ መከራን አስተናግደዋል። ያንን የሚያውቅ ሰው ወደኋላ መለስ ብሎ የነሱን ታሪክ የሚያነብሰው እነሱ ራሱ ለዚህ እምነት አይደለ የተፈጠሩለትን ዓላማ አውቀው አይደለ ይሄ ሀገር በዚህ ሀገር ውስጥ እኛ እንግዳ እንደሆንን አውቀው አይደለ ለአኽራ የሰሩት? እቺ ሀገር እኮ የኔ አይደለችም፣ መተላለፊያ ሀገር ናት እኮ ዱንያ፣ መዘውተሪያ ሀገሬ አይደለችም የሚል ስሜት ለውስጡ ይናገራል፣ ይነግራል፣ ውስጡን ያሳምናል። ከዛ በኋላ ለሀገሩ ደግሞ ይሰራል። የት ነው ሀገሩ? አኽራ ነው። የት ነው መኖር የሚፈልገው? ጀነት ነው። ስለዚህ ለጀነት ለመስራት ይህንን ዳዕዋ ማድረግ አለብኝ የሚል ውስጡ ላይ እንዲነግር ነው እኔ ዛሬ የምመክረው ማለት ነው ለሁሉም ሰው። ግልጽ ነው።
ስሜ ዳውድ አህመድ ይባላል። የእኔ ጥያቄ የሚሆነው ጊዜ አጠቃቀማችን ላይ በተለይ social media ተጽዕኖና ተማሪዎች ላይ ያተኮረ ምክር ብታስተላልፍ።
ጊዜ አጠቃቀምና social media፣ በአሁኑ ሰዓት social media የብዙውን ሰው ሰዓት ብቻ ሳይሆን አእምሮንም ተቆጣጥሯል። ስለዚህ ይሄንን ተማሪዎችን ምን ትመክራለህ ቢባል ቢቻል ቢቻል ስንት ዓመትህ ነው ዳውድ? ስንት ዓመትህ ነው? አትፍራ፣ እድሜህን ነው የጠየቅኩህ። እድሜህ ስንት? ያሳፍራል እንዴ? እኔ እኮ ሴቶች እንደሚያፍሩ ነበር የማውቀው።
ኧረ አይደለም።
እድሜህ ስንት ነው? አታውቅም?
ኧረ አውቃለሁ።
በቃ አባትህን ጠይቅ።
አውቃለሁ።
ታውቃለህ? እሺ።
13።
13። አብደላህ ብን ዓባስ በ13 ዓመቱ ነበረ ከትላልቆች ሰሓቦች መካከል ዑመር ብን አልኸጣብ አስቀምጦት አንድ ቀን ትላልቆች ሰሓቦች በተቀመጡበት አብደላህ ብን ዓባስ 13 ዓመት እድሜ ያለውን አስገባና አስቀመጠ። ተናደዱ። እንዴት ይሄ ልጅ ከህፃናት ጎን ነው መቀመጥ ያለበት፣ እንዴት ከኛ መሀል ያስቀምጣሉ ብለው ሲናደዱ ዑመር ብን አልኸጣብ ጥያቄ ጠየቀ ሁሉንም። ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ ናስ የድኹሉነ ፊ ዲኒላሂ አፍዋጃ። ይህንን የቁርአን አንቀጽን እስከ መጨረሻ ቀራና ትርጉሙልኝ እስቲ ምንድን ነው ትርጉሙ አላቸው። ከዛ አንዳንዶቹ ይሄ መካ ስትከፈት ሰዎች ወደ እስልምና ሲገቡ ምናምን ብለው ተረጎሙ። ሌሎቹ ዝም አሉ። ከዛ አብደላህ ብን አባስን ጠየቀ። እቺ የቁርአን አንቀጽ የነቢዩ አጀል መድረሱን ነው የሚያመላክተው አለ። ከዛ ዑመር ብን አልኸጣብ ወላሂ አንተ ከምታውቀው በላይ አላውቅም አለ። ልክ የኔም እውቀት አንተ ያልከውን ነው አለ። በዛ ሰዓት አመኑ። ለካ ይሄ ሰው ዓሊም ነው እንዴ ብለው ማለት። ስለዚህ በ13 ዓመቱ ትላልቆች ሰሓቦችን ጸጥ የሚያስብል እውቀት ነበረው አብዱላህ ብን አባስ ማለት ነው። ስለዚህ ልጅ የዓባስ ልጅ ነው፣ አብደላህ ነው ስሙ። ዑመር ብን አልኸጣብ ነው ይሄንን አያት የቀራው። ዑመር ብን አልኸጣብ ይሄንን አያት ቀራ። ሌሎቹ መመለስ ሳይችሉ የ13 ዓመት ልጅ መለሰ። ስለዚህ ያ ልጅ በዛ ሰዓት ሞባይል የለም፣ ሞባይል አይጠቀም፣ ኮምፒውተር የለም፣ PlayStation የሚባል ነገር የለም። ትኩረቱ ምን ላይ ነበር? ሐዲስ፣ ቁርአን። በዚህ እድሜ ከሞባይል ጋር ንክኪ ባይኖራችሁ፣ ከ social media ጋር ንክኪ ባይኖራችሁ የተመረጠ ነው። ግን አይ እኔ ኋላ ቀርነት ይሰማኛል ሞባይል ካልተጠቀምኩ ኮምፒውተር ማልጠቀም ከሆነ የሚል አመለካከት ካላችሁ ደግሞ ሰዓታችሁን በቀን 15 ደቂቃ በቂ ናት የሚል ለአእምሯችሁ የምትነግሩ ከሆነ ወይ ደግሞ 20 ደቂቃ ይበቃኛል፣ በምን ሰዓት? በዚህ ሰዓት ላይ እየገባችሁ ነው የምለው ነገር። ለምሳሌ አሁን ሱብሂ ትነሳላችሁ፣ ትሰግዳላችሁ። ከዛ በኋላ ቁርአን ትቀራላችሁ። ከዛ በኋላ ቁርሳችሁን በልታችሁ ዩኒፎርማችሁን ለብሳችሁ ወደ ትምህርት ቤት ትሄዳላችሁ። ትምህርት ቤት ቆይታችሁ አስር ደርሳችሁ ወዴት ትሄዳላችሁ? ወደ ቤት ነው የምትሄዱት አይደለ? ከዛ በኋላ ልብሳችሁን ቀይራችሁ ወደ ቁርአን ቤት ነው የምትሄዱት አይደል? ምን ሰዓት አላችሁ ታዲያ? በምን ሰዓት ነው social media ቁርአን ቤት የማይሄድ ተማሪ ያለ ነው? ኪታብ ግን ከአስር በኋላ ትሄዳለህ። 11 ሰዓት። ስለዚህ አንተ አሁን ለምሳሌ በዛ ሰዓት ላይ አስር ሰግደህ ምን ብለህ ከ10:30 እስከ 11 ሰዓት ብትጠቀም በጣም ሰፊ ሰዓት ነው። በጣም ሰፊ ሰዓት ማለት ነው። እናገባደው ሰፊ ሰዓት ነው። ገባ? ያቺን ሰዓት ከተጠቀምክ በኋላ ወደ ቁርአን ትሄዳለህ፣ ወደ ኪታብ ትሄዳለህ። ከዛ ተመልሰ ደግሞ በጣም ጉዳቱ ደግሞ ምን ሰዓት እንደሆነ ታውቃላችሁ? ከኢሻ በኋላ የሚጠቀሙ ልጆች ከኢሻ በኋላ መጠቀም አንደኛ እንቅልፍ ይከለክላል። እንቅልፍህ ሰላማዊ እንደውም እኮ አንዳንድ ጥናቶች ከኔ የበለጠ ሌሎች እናንተ ከኔ የበለጠ ልታውቁ ትችላላችሁና ሞባይል ያለበትን ክፍል ኤሌክትሮኒክስ እቃ ማለት ነው። ሞባይል እና አንተ የተለያየ ክፍል ስትተኛ ነው እንደው ጥሩ እንቅልፍ የሚመጣው ይባላል። አንዳንዱ ግን እየጎረጎረ እንቅልፍ ይመጣል እንዲህ ስልክ እያየ። ያንን አታድርጉ። ነብን መሰላችሁ ነቢይ ዓለይሂ ሰላቱ ሰላምን እንከተላለና አንከተልም? አንወዳቸው?
እንወዳቸዋለን።
አንድን ሰው ከወደድክ ምን ታደርጋለህ? ያለውን በሙሉ ታደርግለታለህ። እናቶች ልጃቸውን በጣም ስለሚወዱ ሕፃን ልጃቸውን ሲያለቅስ ጡት ከፈለገ ጡት ይሰጡታል አይደል?
ለምን? በጣም ስለሚወዱት። ምግብ ከፈለገ ምግብ ይሰጡታል። የጠየቀው በሙሉ ይሳካለታል ስለሚወዱት። ነቢዩ ዓለይሂ ሰላቱ ወሰላም በጣም ስለምንወዳቸው ያሉትን በሙሉ ልንተገብር ይገባል። ስራቸውን ልንሰራ ይገባል። ከዛ መካከል እሳቸው ዒሻ ከመስገዳቸው በፊት መተኛት በጣም ይጠላሉ። ዒሻ ከሰገዱ በኋላ ደግሞ እንኳን ሞባይል፣ እንኳን ፊልም፣ እንኳን የተለያየ ነገር ወሬ ራሱ ይጠላሉ፣ ዚክር ካልሆነ በስተቀር። አንተ ኢሻ ትሰግዳለህ፣ ከዛ በኋላ ቁርአን ትቀራለህ፣ አላህ ካገራለህ፣ ከዛ ወደ እንቅልፍ ገባ። ስለዚህ አጭር ደቂቃ መጠቀም ነው። Social media እንዳትጠቀሙ ደግሞ የሚረዳችሁ ከመጥፎ ጓደኛ መራቅ። የእናንተ ጓደኛ የ social media ሱሰኛ ከሆነ ያ ጓደኛ ወደ መስመሩ ስለሚያስገባችሁ ወደ እሱ አለመጠጋት፣ ያንን ሰው መራቅ ነው። አንዳንድ ሰው የእሱ ጓደኛ ስማርትፎን ስለተገዛለት ለእኔም ለምን አይገዛም የሚል ገና በለጋ እድሜው በህፃንነቱ ይህንን ጥያቄ ያነሳል። ግን አይጠቅመውም። ይሄ የምንይዘው ሞባይል ስለታማ ነው፣ ስለቱ ባይታይም ያ ስለት ግን አንዳንድ ስለት እንዲህ ደም ስር ቆርጦ ወይ ስጋ ቆርጦ ምናምን አይደለም የሚሄደው። ይሄ ስለት አእምሮ የሚቆርጥ ስለት ነው ያለው። Social media በተለይ የሚጠቀም ሰው አእምሮ ይደነዝዛል። ስለዚህ በዚህ እድሜ ከቁርአን ጋር ብቻ የእናንተ relation፣ የእናንተ ግንኙነት ከቁርአን ጋር ብቻ የሚሆን ከሆነ ያ ሰላም፣ አእምሯችሁ እየጠራ እየጠራ ለምን እንደተፈጠርክ እየገባ፣ ይሄ ነገር ራሱ ለምን እንደተፈጠረ እየገባ ትሄዳለህ ማለት ነው። ተግባባ። ስለዚህ ሰዓት አጠቃቀሙን አላህ መጀመሪያ ነግሮናል። ሰዓት እንዴት ነው የምንጠቀመው? ሰዓት አጠቃቀም እንድንለምድ ነው። ሁሉንም የዒባዳ ዘርፎች ማለት በሚቻል መልኩ አብዛኛውን በሰዓት ነው የገደበልን አላህ። ሱብሂ ሰላት በዙሁር ሰዓት መስገድ ይቻላል እንዴ? ሁሉም ሰዓት አለው። የዙሁር ሰዓት የአስር ሰዓት አይደለም፣ ይለያያል አይደለም? ስለዚህ ሁሉንም በጊዜ ያንን ሰዓት ለመጠቀም የእናንተን የዛሬን ስራ ዛሬውኑ መጨረስ። አንዳንድ ተማሪ የቤት ስራ ይሰጠውና ያንን የቤት ስራ በንጋታው እዚህ ክፍል መጥቶ ይሰራል። አያችሁ፣ ግን እኮ የቤት ነው የተባለው ራሱ ስራው ራሱ የክፍል ስራ እኮ አይደለም፣ የቤት አይደለም። ቤት ላይ መስራት እየቻለ እዚህ መጥቶ የሚሰራ ሰዓቱን አልተጠቀመም ማለት ነው። በዛ መልኩ እንሄዳለን። ዳውድ።
ስሜ ኢድ አብዲ ይባላል።
ኢደብል?
ኢድ አብዲ። ኢድ አብዲ።
ሰማችሁ? ዒድ አብዲ፣ ዒድ። ያ ሰላም። አይ።
አሁን እኛ ተማሪዎቻችን ምን ምክር ትሰጠናል?
ወላሂ ተማሪዎችን ምን ምክር ትሰጠናለህ ነው። ትልቁ የምሰጠው ምክር የመጀመሪያ ያሳለፍኳቸው ምክሮች እንዳሉ ሆኖ አሁንም ደጋግሜ የማወራው እኛ የሰው ልጅ ነን። የሰው ልጅ ደግሞ የተፈጠረለት ዓላማ አለውና እንደ እንስሳ ከመሆን በልተን ተጫውተን ተመልሰን ከመተኛት የተፈጠርንለትን ዓላማ ብናውቅ፣ እኛ በዚች ዱንያ ላይ እንግዳ ነን። እንግዳነታችንን በምንድን ነው የምናውቀው? ሁሉም ሰው ሀብታሙም ደሃውም፣ ገንዘብ ያለውም የሌለውም፣ እውቀት ያለውም የሌለውም ከዚህ ዱንያ ላይ ሲሄድ ጨርቅ ብቻ ተጠቅልሎለት ነው የሚሄደው። የሚወደውን ሰው አስከትሎ አይሄድም። የሚወዳትን ንብረት አስከትሎ አይገባም ቀብር፣ ብቻውን ነው የሚገባው አይደለም። ስለዚህ እንግዳ ነን። ቀጣይ ዓለም አለ ማለት ነው። የተፈጠርንለት ሌላው ዓላማው ይሄንን ዲን ከቦታው ለማድረስ ነው። ይሄንን ዲን አልኢስላምን ለመኸደም ነው። አላህን ለመገዛት አይደለም። አላህን ከመገዛት አንዱ ዲን አልኢስላምን መኸደም ነውና በቃ እኔ የተፈጠርኩት ለዒባዳ ነው። ስለዚህ ይህንን ዲን አልኢስላም ልረዳ ይገባኛል፣ ላግዝ ይገባኛል፣ ዲን አልኢስላም አስተዋጽኦ ላበረክትለት ይገባኛል የሚል ሁሉም ሰው ለውስጡ መንገር አለበት። ጀግኖች መሆን አለብን። የበፊቶቹ ጀግኖች ምን አይነት ነበሩ? እንደኛው በ9 ወር የተወለዱ፣ እንደኛው ሰው የሆኑ፣ ነገር ግን የሰው ልጅ ይሰራል እንዴ ተብሎ ቢገመት የሚከብዱ ነገራቶችን ሰርተዋል እነዛ ሰዎች። ስለዚህ እኔም የነዛ ሰዎች ተከታይ ነኝ ብላችሁ ነገ ለዲን አልኢስላም የሆነ ነገር ማበርከት ገባ። ማን ነበር ስምህ? ፈውዛን። እስቲ አንተ ለዲን አልኢስላም ለማበርከት ሀሳብ አለኝ ብለህ ያሰብከው ነገር አለ ከዚህም በፊት? ማለት ለእስልምና መስራት አለብኝ፣ ምን መስራት አለብኝ የሚል? ማስተማር፣ እስልምናን ተምረህ ማስተማር። አሕሰንት። ሌላስ ለየት ያለ ሀሳብ እስቲ ውስጡ ላይ ዛሬ ብቻ ሳይሆን ከዚህም በፊት የተናገራል? ስለዚህ አሁን ከዛሬ ጀምረህ ትናገራለህ። ስለ ቢላል ታነባለህ፣ እንደ ቢላል መሆን አለብኝ።
አቡበክር ስዲቅ ታነባለህ፣ እንደ አቡበክር፣ ስለ ዑስማን እንደ ዑስማን መሆን አለብኝ። ለምን አልሆንም? እችላለሁ። ገባ? እነሱ ለኢስላም ብለው ተገርፈዋል፣ ለኢስላም ብለው ደምተዋል፣ ለኢስላም ብለው ከሀገር ተሰደዋል አይደል? እኔም ማድረግ አለብኝ። በቃ ዳዕዋ የሚደረገው መስጂድ ላይ ብቻ ለምን? ገበያ ለገበያ ሄጄ ህዝቡን በሙሉ እሳት እንዳይገባ ከእሳት ማዳን አለብኝ። ገባህ? ተግባባን? አሁን አንዳንድ ሰው ይኸው በራሱ ጠርቦ ከእንጨት ጠርቦ ከድንጋይ ቀርጾ ምናምን አምላኬ ነው ብሎ የሚሰግድለት ነገር አለ አይደለም? አይ ተሳስተሃል፣ አምላክህ እሱ አይደለም። አምላክህ እኔንም አንተንም ይህንንም ነገር የፈጠረው አላህ ብቻ ነው። ስለዚህ እሱን አምልክ። ና ወዲህ ገበያ ቦታ ላይ እየሄድክ። ነቢዩ እኮ ዓለይሂ ሰላቱ ሰላም ስራቸው እኮ ይሄ ነበር። ቤት ተቀምጠው እኮ አይደለም፣ መስጂድ ተቀምጠው እኮ አልነበረም ዳዕዋ ያደረጉት። እንደውም ما لهذا الرسول يأكل الطعام ويمشي في الأسواق፣ ምን አይነት ነው ይሄ ነቢይ ምግብ ይበላል እንደኛው፣ እንዲሁም ደግሞ በየቦታው እየሄደ አላህን አምልኩ እያለ ይላል። ገበያ ቦታም ሲያገኙ ነቢ ዓለይሂ ሰላቱ ወሰላም ሰው የበዛበት ቦታ ሲያገኙ ተራራ ላይ ወጥቶ ይህንን ሁላ ዳዕዋ ያደርጋሉ። ስለዚህ የአንተ ዳዕዋ ሰው ይሰባሰብ፣ ቆይ እስቲ ሰው አልመጣም ማይኩን አስተካክሉ የሚል ብቻ አይደለም ዳዕዋ። ገባ? አንድ ሰው በግራ ሲበላ ካየኸው አይ በግራ እኮ አይበላም በቀኝ ብላ፣ ይሄ ነው ዳዕዋ። ገባ? አንድ ሰው የሰው ኪስ ሲገባ አየኸው፣ አይ ያዝ፣ የሰውን ንብረት መንካት እኮ ሐራም ነው፣ አይፈቀድም። አንድ ሰው ሰላት እየተሰገደ ከመስጂድ ሲያልፍ ና እንዴ ሙስሊም አይደለህም እንዴ? መስጂድ ግባ፣ ይህ እኮ ሰላት ባለፈበት ሰዓት ከመስጂድ ማለፍ አይቻልም፣ እንግባ እንስገድ። ይሄ ነው ዳዕዋ።
እስከ ፕሮግራማችን ፍጻሜ ድረስ አብረን ስለቆየን በጣም እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አላህ ያሳድጋችሁ። ለነገ ለኢስላም ተስፋ የምትሆኑ ልጆች አላህ ያድርጋችሁ። ሁላችንም ተባብረን ዲነል ኢስላምን የምንረዳ ሰዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እኔም በጣም ነው የማመሰግነው።